የሚያውቅና የኢትዮጵያ ሕዝብ እንደ ስለ ሕግ የሚያውቅና ሕግ የሚያውቅ ፍረዱኝ። ባለቤቴ ከቀን ቀን ጸባዩ እየተለወጠ ሄደ። ሲል ሲል ቤት ያለችውን ሰራተኛ በላይ ላይ ያዘ። መንገድ ላይ ሰው አስቀምጦልሻል፣ እንትን document ሽን ሊወስድብሽ ምን ምን ቤትሽንም ቀይሪ ምናምን ስለተባልኩ በቃ ለህይወቴም ነው የምፈራው። ልብሴንም እንኳን ሁሉንም አልሰጠኝም። መርጦ አስቀርቶ ነው ግማሹን የሰጠ። ያ መኪና ግቢ ሳይገባ ሌላ መኪና ግቢ ገባ። አሁን ትልቅ ጭቅጭቅ ነበረ ከልጆቹም ጋር። ልጆቹን አሳምኖ ልጆቹም ተነሱብኝ። ትልቅ ጊዜ ለህይወቴ ፈራሁኝ። በሌላ ሰው ስም ነው የሚያደርገው። አሁን ራሱ እኮ ቤት ገዝቷል። በእህቱ ልጅ ስም ነው የገዛው። ወላድ እሱ ወላድ ይፍረደኝ። እኔ ምንም አልልም። በሽተኛ ልጅ አልወለድኩም፣ ጤነኛ ልጅ ነው የወለድኩት። አስተምሬያቸዋለሁ፣ መከራ አይቼ አሳድጌያለሁኝ። የኢትዮጵያ ሕዝብ አይቶ ብሞትም ራሴንም ባጠፋ ምንም ብል እዛ ደረጃ ደርሼ ነው።
እናንተ ምን ሆናችሁ ነው? ኧረ አንተ ምንድን ነው? እሺ ያዝኩ፣ አስቀምጦሽ አስቀምጦሽ።
ቆፍሬ ቀብርሻለሁ።
ማንነትህ ራሱ አንተ አይታወቅም።
እዚሁ ቤት እዚሁ ቆፍሬ ቀብርሽና እዚህ እየረገጥኩሽ ትኖሪበታለሽ። አንድ ጎረምሳ እሱን ብቻ ከእሱ ጋር ሙጥኝ ስትይ ከዚህ ልጅ ጋር ህይወቷ ይበላሻል። እየመጣሽ ስታለቅሺ፣ እየመጣሽ ከእሱ ስትጣይ ስትበሳጪ ለአንቺ ደህና ነገር ያደረግን መስሎን፣ ለአንቺ ጥሩ ነገር ያደረግን
ስለዚህ ደህና ነገር ለማድረግ ብላችሁ 150,000 ብር ሸጠው
ሰው ማስወጣት ይችላሉ አይደል እንዴ?
እንዴ ማስወጣት።
ስራ ለመለወጥ መተን አጋጣሚ ከተገኘ ብለን የምንጠቀመው ነገር፣ ለህይወታችን የማንፈራው ነገር፣ እንግዲህ የቤት አጋዣቸው፣ ቤት ውስጥ የምታገዛቸው ሰራተኛቸው በስተርጅና ባላቸውን ነጥቃቸው እንግዲህ ሚዲያ ላይ ቀርበው የኢትዮጵያ ሕዝብ ይፍረደኝ እያሉ ነው። እና ስንት አይነት ደፋር አለ ነው የምለው። እርግጠኛ ነኝ እናታችንን ሳያቸው የልጅ ልጅ በቃ ማለት የልጅ ልጅ ያዩ ናቸው። በጣም ትልቅ ሰው ናቸው። የእሳቸውን ባል መንጠቅ ገና ልጅ ናት እያሉ ነው። ገና ወይ ለገንዘብ ብላ ነው። I think እኩያው አይደሉም ይመስለኛል። እና በጣም ከባድ ነው አሁን ላይ ማን እንደምታምኑት ማለት ነው። እና የራሳችሁ የምትሉት ራሱ ገንዘባችሁ ራሱ እንደሚያስገድል፣ ራሳችሁ እንደሚያሳጣችሁ ነው። ገንዘብ ራሱ አሁን ላይ ያየሁት በነኪያ በማዘር ያየሁት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የወራይሉ ጃማ ቤተሰብ፣ የብዙሀን ቻናል ቤተሰብ፣ እንዴት እንዴት አላችሁ? የወራይሉ ጃማ አልኩኝ እና ይቅርታ። ሰላም ናችሁልኝ የኔ ውድ ውድ ቤተሰቦች? እኔ ያለው እግዚአብሔር ይመስገን፣ እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ መግቢያ ላይ እንዳያችሁት ርዕሴ በእሱ ነው የመጣሁት። አስተያየት፣ የራሴን አስተያየት ነው የምሰጠው። እናንተም የራሳችሁን አስተያየት በ comment share፣ like፣ subscribe አድርጉኝ። ውድ ቤተሰቦች አበረታቱኝ። የምታበረታቱኝ እጅግ አድርጌ አመሰግናለሁ። የኔ ውድ ቤተሰቦች 3000 አስገቡኝ። 3000 ልንገባ ትንሽ ነው የቀረው እና ውድ ቤተሰቦቼ አሁን እንዳያችሁት እንግዲህ ኪያ በገዛ አክስቶቿ ይመስለኛል። እሷ እንግዲህ በባለፈው ከጮኛዋ ጋር ወይም ከጓደኛዋ ጋር ስትጣላ ራሱ ቁልፉን ሲወስድባት ቤት ያላት ምናምን አልመሰለኝም ነበር። ግን ቤት አላት፣ ለቤተሰቦቿ እንትን ብላ ለቤተሰቦቿ ለቃ ነው እነሱ አሁን ጓደኛዋ ቤት ያለችው ማለት ነው። እና ሳስበው ኪያ እንግዲህ ብዙ ጊዜ ስትፈለግ ነበረ። እንግዲህ ያው እንደ እግረኛው ሚዲያ ምናምን የሆነ እንትን የሚሉት አለ አይደል? ግን እንደዛ ሲያደርጓት የነበረው፣ እንደዛ መሄድ አቅቷት መቆም አቅቷት የነበረው የገዛ ቤተሰባችሁ በቃ እኔ እኮ አንዳንዴ ባዳ አይነካም፣ ባዳ ወይንም ደግሞ የጥላት የሆነ ሰው አይነካም እላለሁ። የምጥላታችሁ የሆነ ሰው ትጠነቀቁታላችሁ የምለው ትክክል ነው። እውነቴን ነው የምላችሁ።
የራሳችሁ መስሎ፣ ለእናንተ ያዘነ መስሎ፣ በቃ ለእናንተ ጥሩ እንደሚመኝ መስሎ፣ ለእናንተ ጥሩ ነገር ያደረገ መስሎ እዛው ስራችሁ አብሮ የሚበላ አብሮ የሚፈተፍት ነው የእናንተን መጥፎ ነገርና እናንተ እንድትቀየሩ የማይፈልገው ማለት ነው። እና ምን ልላችሁ ነው እንግዲህ በገንዘብ ገና ቤቱን ለመሸጥ ኪያን ለሌላ ሰው እንዳራት ብለው በ150,000 ብር እንደሸጧት ነው እንግዲህ። ደግሞ ለዛው ማለት ነው ሲያስመስሉ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ሲያስመስሉ ራሱ ማለት ነው። ኪያ ራሱ አሁን ድጋሚ ነው ለሁለት ሲነቃባቸው እንደዛ ደብድቧታል። እሷ ሰው አስከትላ መሄድ ነበረባት፣ ለብቻዋ መሄድ አልነበረባትም። ለሁለት ነው አሁን ራሱ የቀጠቀጠው ማለት ነው። እና ከእንግዲህ ወደ ራሱ ለህይወቷ ያስፈሯታል። ይህ እንግዲህ ቤቱ ይመስለኛል የኪያ የራሷ ቤት ነው። ቤቴን ማስለቀቅ እችላለሁ፣ እኔ እኮ የገዛ ስጋዬ ናችሁ፣ ወዴት ትሄዳላችሁ ብዬ ነው እንጂ ቤቱን እንትን ማለት እንትን ብላለሁ ብለው ነው፣ ወደ ገንዘብ ብለው ነው እንደዛ እያረጓት ያሉት። እንግዲህ ኪያ ካልነቃች የሆነ ከባድ ነገር የሚደርስባት ይመስለኛል። ምክንያቱም ለሁለት ሴት ልጅ በተለይ አክስቷ ተብዬዋ ወንዱስ ወንድ ነው እሺ፣ አክስቷ ግን በስመ አብ ስታስመስል እልልልል ደግሞ እናንተ መድኃኔዓለም እኮ ያያችኋል። የምር መድኃኔዓለም ይፈርድባችኋል። በስመ አብ ደግሞ መድኃኔዓለም እሰይ ሲላጎትየው ራሱ። እና ገንዘባችሁ አንዳንዴ የራሳችሁን ቤተሰብ ያስነሳባችኋል። ገንዘብ አንዳንዴ ከባድ ነው፣ ውድ ቤተሰቦቼ ማለት ነው። ሌላው ደግሞ ሁለተኛው እንዳየነው ሁለተኛው ደግሞ ማዘር እንግዲህ በሰራተኛ ወይንም በቤት አጋዤ ባሌን ተነጠቅኩ በስተርጅና ስንት መከራ አይቼ ፎቅ ነው፣ አራት ፎቅ ነው እና እንደሰማችሁት እላይ ነበር የምተኛው። ከዛ ባልተቤቴ ያለ ወትረው ስፖርት ልሰራ ነው እያለ ወደ ላይ እየወጣ ጀመረ። ከዛ ሲወጣ ሲጠረጠር ልጆችም ደርሰውበታል። እኔም ደርሼበት ከዛ ደግሞ ልጅቷን እታች ውረጂ ብለው አሏት። እታች ውረደሽ ተኚ፣ እዚህ አትተኚ ብለው ሲሏት ፎቅ ነበር መጨረሻ የምተኛው። ባለቤቴ ስፖርት እያለ ላይ ጠዋት ጠዋት መውጣት ጀመረ። ከዛ በኋላ እንትን ስላለን እታች ወረዷል ልጆቼ። ከዛ ከታች ደግሞ እሱም ተከትሎ ባልተቤቴ ወረደ ታች እና ከዛ ብዙ ጊዜ እኔም ይዣችኋለሁ ደርሼባችኋለሁኝ፣ ግን ልጆችም ሊያምኑኝ አልቻሉም። ልጆችንም ሞልቷቸው ስንት ሆኜ መከራዬን አይቼ ያሳደግኳቸው ልጆችም ራሱ ካዱኝ። አጋዤ ባሌን ነጠቀች፣ ትዳሬን ስንት ዓመት የለፋሁበትን ቤቴን ጥዬ በባዶ እጅ ወጥቼ ነው ያለሁት እና የኢትዮጵያ ሕዝብ ይፍረደኝ ብለው ነው እንግዲህ እናታችን አሁን የመጡት ማለት ነው። እና ለምን እኔ ለምን አታስወጧትም ምናምን ለምን አያስወጧትም እንደዛ ካሉ ምናምን ብዬ ሳስብ እኔ ምን አገባኝ፣ እኔ ምን አደረግኩኝ ምናምን ይላል እና ባሌ ይጠብቃታል፣ እየጠበቃት ነው ምናምን አሉ። ልጅቷ እኮ ያለ ፍላጎቷ ቢሆን ኖሮ ስጠይቃትም ልትነግረኝ አልቻለችም። ብዙ ጊዜ ለመጠየቅ ፈልግ ሞክሬ ያለሁኝ ግን ለምን አትወጣም ምን ትሰራለች እዚህ ብዬ ስል እሷ ሰራተኛ አታለምድም፣ ተወጣችም እኔ ዘመዶች ጋር ነው የምትሄደው እንጂ የትም አትሄድም ብሎ እያለ ይለኛል አሉ ማዘር እናታችን። እንግዲህ በስተርጅና እናስባችሁታል ስንት መከራችሁን አይታችሁ ለፍታችሁ እንትን ሲል እንደገና ልጅቷ ምን አይነት አይምሮ ቢኖራ ነው? እርግጠኛ ነኝ ማዘርን እንዳየን ባልተቤታቸውም የማዘር ባልተቤት ትልቅ ሰው ነው የሚሆነው። እና አንዳንድ ሰዎች አላችሁ ለገንዘብ ብላችሁ ሙጭጭ የምትሉ፣ ገንዘብ ስታዩ ገንዘብን እንትን የማትሉ፣ ገንዘብ አይታችሁ ምንም ስለምንም ስለ እድሜያችሁ ስለምንም የማትጨነቁ ስለ ገንዘብ ብቻ የምትጨነቁ አላችሁ፣ እርግጠኛ ነኝ። እንጂ ልጅቷ ፍላጎቷ ባይኖር ገና ሰውየውን ትዝ እኔ ስራ ልሰራ ነው እንጂ የመጣሁት ከአንተ ጋር ልላላስ አይደለም የመጣሁት ብላ መውጣት ትችላለች። የሚያስገድዳት የለም። ሰው ልጅቷ የሆነ ነገር አላት። ገባችሁ አይደል? የሆነ ነገር አላት ልጅቷ። እና አንዳንዴ ሰውየው ራሱ ይችን ልጅቷን የመረጡት በጣም ሞኝነት ነው። ምክንያቱም የልጃቸው እናት እያለች አብረው የለፉት አብረው የደከሙት ሚስታቸውን ጥለው አሁን ይቺ ገና ሕፃን ልጅ ናት እያሉ ነው። ሚስት ልትሆናቸው ሳይሆን ገንዘባቸውን ነው የፈለገችው እንጂ የእሳቸውን ባል ወይንም እንትን አይደለም የፈለገችው። ግን አትፈሩም ወይ? እንደው ምን አይነት ድፍረት ነው? ነገ በኔ እናት አለኝ፣ ነገስ በኔ እናት ላይ የሚሆነውን ነገር እኔ ለምን አደርጋለሁ ብላችሁ እንትን አትፈሩም ወይ? አሁን እኒህ እናት ቢያለቅሱብሽ ለአንቺ ይቀናሻል ወይ ነው። ስንት ይህን ጊዜ እኮ ከልጅነት እስከ እውቀት እናታችን መከራቸውን አይተው ነው ፎቅ እንደዚህ ሲገነባ የራሳቸው የሆነ ነገር ሲኖራቸው ገንዘብ ከኔ በፊት መኪናም በራሱ ስም በወንድሞቹ ልጅ ስም ይገዛል እያገለለ ገንዘብ እንዳለ ያለውን ነው። እኔን ግን ዘመዶች ጋር ሄደሽ ታከሚ በሽተኛ ነሽ አንቺ ብሎ አስወጣኝ በባዶ እጄ ነው እያሉ ያሉት። እንግዲህ ሰው ደፋ ቀና ሲሉ ከልጅነት እስከ እውቀት በቃ ለማግኘት ሲሮጡ መከራቸውን ሲያዩ ነው ይህንን በሽታ ያመጡት ማለት ነው። እና ምን አይነት ጊዜ ነው የደረስንበት? ነገሮችም ሲመጡ በቃ ሮጠን ወደ social media ነው። እኔ social media ንን አሁን እንድጠላው እያደረገኝ ነው። ምክንያቱም ስማም የማየው ነገር በጣም ያስጠላ። በቃ ለገንዘብ እንሙት ያለን በቃ በገንዘብ ሁሉ ነገር በገንዘብ እና የኢትዮጵያ ሕዝብ ይፍረደኝ ብለው ነው እናታችን የመጡት። እግዚአብሔር እንግዲህ ረድቶ እኔ ወደ ቤቱ ብትመለሱ ደስ ይለኛል። ምክንያቱም በስተርጅና አስባችሁታል። ሰውየው ራሱ ምን እንደሚያስብ አላውቅም። እርግጠኛ ነኝ ልጅቷ ገንዘቡን ፈልጋ ነው እንጂ ሰውየውን ወደው ወይንም እንትን ብለው አይደለም። ገንዘቡን የሆነ የሆነ ነገር ከያዘ ዘወር በል አንተ እኩያ አይደለም ነው የምትለው ሰውየውን ራሱ ማለት ነው። እና ደግሞ ልጆቻቸው ለምን አልተረዳቸውም? እናት አይደሉም ወይ? እናት መከራቸውን መከራዬን አይቼ አሳድጌ እዛ አድርሼ ልጆች የራሱ ሊያደምጡኛል ፍላጎት የላቸውም። ልጆችም ከአባታቸው ጎን ነው የቆሙት ነው ያሉት። እና ስለዚህ እንዴት እናንተ ልጆቹስ እንዴት አስቻላችሁ? እናታችሁ እንደዚህ ሲያለቅሱ ሚዲያ ላይ ወጥተው ምን አይነት ልቦና ቢኖራችሁ ነው? እንዴትስ አስቻላችሁ? ይህን ያክል እንትን የሄዳችሁበት? እኔ በጣም ነው የሚያሳዝነኝ። በጣም ነው እግዚአብሔርም በጣም ማዘር ሲያለቅሱ በጣም ነው ያሳዘነኝ። በእርግጥ እውነታው ማጋ እንዳለ እግዚአብሔር ነው የሚያውቀው። እና ሰውየው ደግሞ ባልተቤታቸው ይቺ ልጅ ብር ፈልጋ ነው እንጂ እርግጠኛ ነኝ 100% እንዲህ እኩያው ያልሆነ ልጅ ከሆነች አንዳንዴ ለገንዘብ ገንዘብ በነገራችን ላይ ውዶቼ ማለት ነው ከሰራችሁ ገንዘብ እነሱ የደረሱበት ደረጃ ትደርሳላችሁ። የምሬን ነው የምላችሁ። ዋናው አላማ ይኖራችሁ እቅድ ይኖራችሁ እንጂ ከሰራችሁ የማትደርሱበት ነገር ምንም ነገር የለም፣ ትደርሳላችሁ። ግን ባልሆነ ያላግባብ በአግባቡ ያልሆነ ነገር ሰው ንብረት ሄዳችሁ ቁጭ የምትሉ ከሆነ ያ እኒህ እናት ያለቀሱት እንባ የትም አይወርቅም። ነገ ለልጆችሽ ምን እንደምታቆይ ለራስሽ ለልጆች ሳይሆን ለራስሽ ራሱ ያርግልሽ ነው የምለው። እንደዚህ እናትን የምታስለቅሱ እኔ በጣም ግርም የሚለኝ ከማየው social media ላይም ከማየው ለምንድን ነው ግን ባለትዳር የሆነ ሰው ለማፋታት የሚጥሩት ለማለያየት የእነሱ ላይሆን ነገር ይሆናል ብለውስ ለምን ሀሳባቸው አላማቸው ራሱ ምን አይነት እንደሆነ I don't know፣ እኔ አላቅም። እናንተ እስኪ ቤተሰቦቼ፣ እኔ አይደለም ባለትዳር ወንድና ፍቅረኛ ያለው ምንም ነገር የሌለው ራሱ እኔ እንጃ። በአሁኑ ሰዓት በነገራችን ላይ ትዳር የለም። ድሮ በአያቶቻችን በእናቶቻችን ዘመን ይሻል ነበር፣ ተከባብሮም ተፋቅሮም መኖር ፍቅርም በእነሱ ጊዜ ነው ያለው። አሁን ፍቅር የለም፣ ገንዘብ ነው። Even በቤተክርስቲያን ደረጃ ተጋብታችሁ የእግዚአብሔርን ቃል የማናቅ አንዳንዶቻችን ሮጠን በስልክ እናይና እንገባለን። ብዙ ነገር እያደረግን ነው። ግን እግዚአብሔር ለሁላችንም ልቦና ይስጠን ነው የምለው። ማዘርም እንግዲህ ንብረታቸውን የለፉበት ንብረት አግኝተው ወደ ቤታቸው የሚመለሱበት እግዚአብሔር እርዳቸው ነው የምለው። እና ግን እናንተ ውድ ቤተሰቦቼ ማለት ነው ምን ትላላችሁ? እስኪ አስተያየታችሁን በ comment ጻፉ። እና ወዳችኋለሁ የኔ ውድ ቤተሰቦች፣ ሀገራችን ኢትዮጵያ ሰላም ያደርግልን። በስደት ያለነውን በሰላም ለሀገራችን ያብቃን። ያሰብነውን አሳክቶ ፈጣሪ አምላክ እመቤቴ ቅድስት ድንግል ማርያም ሁላችንም ለሀገራችን ታብቃን። ወዳችኋለሁ። Bye bye።